ጠቅላይ ሚኒስትር አብይ አህመድ ትላንት መሰረታቸውን ኦሮሚያና አማራ ብሔራዊ ክልሎች ላይ ካደረጉ የተፎካካሪ ፖለቲካ ድርጅት አመራሮች ጋር ስብሰባ ማካሄዳቸው ይታወሳል። ስብሰባው የተካሄደው በሁለቱ ክልሎች ህልፈተ ሕይወትና የንብረት መውደም የሚያስከትሉ ሁኔታዎች መባባሳቸውን ተከትሎ ሲሆን፣ በሁለቱ ክልሎች በዋናነት እንቅስቃሴ እያካሄዱ የሚገኙ ፓርቲዎች የህዝቡን ፍላጎትና የነገ አቅጣጫ ቅየሳውን ማድረግ ይችሉ ዘንድ ውይይት ለማስጀመር የታለመ ነው። ጠቅላይ ሚኒስትር አብይ በዜጎች ላይ አንዳችም አይነት ጉዳት ሳያስከትሉ ፖለቲካዊ ተሳትፎን የማካሄድን አስፈላጊነት አንስተው፣ የፖለቲካ ፓርቲዎች መሪዎች ስራቸውን በሚያከናውኑበት ክልል ሰላምና መረጋጋትን ለማስፈን የበኩላቸውን አስተዋጽኦ እንዲያደርጉ ጠይቀዋል። ስብሰባው ባለፉት ሳምንታት በሁለቱም ክልሎች ከሚገኙ ቁልፍ ባለድርሻ አካላት ጋር የተካሄዱት ስብሰባዎች አካል መሆኑም ተጠቁሟል። በጠቅላይ ሚኒስትሩ በኩል በመጣው ተነሳሽነት ጥሪ የቀረበላቸው በሁለቱም ክልሎች የሚንቀሳቀሱ በርካታ የፓርቲ አመራሮች የታደሙ ሲሆን፣ ውይይቱ መሰረታዊ ሰላም ያመጣል ተብሎ ቢታመንም በኦሮሞ ፖለቲከኞች በኩል የመወያየትም ሆነ የመደራደር ፍላጎት እምብዛም መሆኑን በውይይቱ ከተሳተፉ አካላት ሰምተናል። ያለ እነሱ ተሳትፎ ዲሞክራሲም ሆነ ለውጥ ይመጣል ብለው የማያስቡ የኦሮሞ ፖለቲከኞች በውይይቱ ላይ ያነሷቸው ሀሳቦች ለቀጣይ ድርድር መነሻ ከመሆን ይልቅ የሚያራርቅና ወደኋላ የሚጎትት ነውም ተብሏል። በቅርቡ በጃዋር መሐመድ መኖሪያ ቤት ተገኝቶ ባደረገው ንግግር ከፈለገን በ2 ቀን አብይን ከቤተ መንግስት አስለቅቀን ቤተ መንግስት መግባት እንችላለን በማለት በእብሪት የተናገረው ከማል ገልቹ በውይይቱ ላይ የድርድሩን አስፈላጊነት በማጣጣል አፍራሽ ሀሳቦችን ከማንሳቱም በላይ አቋርጦ መውጣቱን ምንጮች አድርሰውናል። በኦሮሚያ ክልል ድጋሚ አመፅ ለማስጀመርና ለዚህም የሚያግዘውን ገንዘብ ለማሰባሰብ ወደ አሜሪካ ያመራው ጃዋር መሐመድ በፌስቡክ ገጹ ውይይቱ በሁለቱ ህዝቦች መካከል ብቻ ሳይሆን በመላ ሀገሪቱ ሰላም ለማስፈን ትልቅ ሚና የሚኖረው መሆኑን ገልጾ፣ በቀጣይም መሬት የሚወርድ ለውጥ ሊያመጡ የሚችሉ ተደጋጋሚ ድርድሮች እንደሚያስፈልጉና ለዚህ ደግሞ ሁሉም አካላት ዝግጁ መሆን እንዳለባቸው አሳስቧል። ውይይቱን በማቅለል ለውጥ እንደማያመጣ ያጣጣሉት የኦሮሞ ፖለቲከኞች በበኩላቸው የአማራዎቹን ፖለቲከኞች ይወቅሳሉ፣ ለድርድር ዝግጁ አይደለም በሚል። ይሁን እንጂ በኦሮሞዎቹ በኩል የተነሳው የመጀመሪያ ነጥብ ያለፉ ታሪኮች ላይ መግባባት ላይ ሳንደርስ ቀጣይ መነጋገር አንችልም ሲሆን፣ ያለፉ መሪዎችን በመኮነንና የተሰራ መልካም ነገር እንዳልነበር የሚያስመስሉ ነጥቦች ላይ ስምምነት እንዲደረስ ሀሳብ አቅርበዋል። የአማራ ፖለቲከኞች ወይም የፓርቲ አመራሮች በበኩላቸው ቀደምት መሪዎች በጎም መጥፎም ታሪኮች ሊሰሩ ይችላሉ፣ ይህ ግን ለአሁኑ ትውልድ መሞቻ መሆን የለበትም የሚል ሀሳብ ማንሳታቸውን ሰምተናል። እየተካረረ የመጣውን የፓርቲዎቹን ሰጣ ገባ የተመለከቱት የውይይቱ መሪ ጠቅላይ ሚኒስትሩ አብይ አህመድ ቀጣይ ፕሮግራሞች እንደሚኖሩ በማስታወቅ ስብሰባውን በትነዋል።